የኢትዮጵያ ቡናና ሻይ ባለስልጣን መረጃ እንደሚያሳየው በዚህ በተጠናቀቀው ባጀት ዓመት 300 ሺህ ቶን ቡና ለውጭ ገበያ ማቅረብ ተችሏል። በዚህም ከዚህ ቀደም ከሚሊዮን ዶላሮች አልፎ የማያውቀው ገቢ ወደ 1.4 ቢሊዮን ዶላር ሊያድግ ችሏል።
እነዚህን ሴቶችም የምንጠቀምበት ሁኔታና ማሽኑ በጣም ዘመናዊ መሆኑ ስራችንን በጣም አቀላጥፎልናል።
ደንበኛ በሚፈልገው ጣዕም quality አንጻር ነው ቡናችንን እያዘጋጀን የምንልከው ማለት ነው።
በጥሬው ወደ ውጭ ገበያ ከሚላክ ቡና እሴት ተጨምሮበት ተቆልቶና ተፈጭቶ የሚላክ ቡና የተሻለ የውጭ ምንዛሬ ያስገኛል።
እንደ spicy ስለሆነ የኢትዮጵያን ቡና የሚጠቀሙት፣ የኢትዮጵያን ቡና ቆልተሽ ከምትልኪላቸው ጥሬ ቡናውን ነው መግዛት የሚፈልጉ።
ሰሊጡን ጥሬ ነው የምንልከው፣ ወርቁን ጥሬ ነው የምንልከው፣ ቡናውን ጥሬ ነው የምንልከው።